ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በጀግንነት የአልሸባብ ቡድንን ደምስሶ የተመለሰው የሶማሌ ክልል ልዩ ኃይል ለአዲስና ልዩ ለሆነ ተልእኮ ወደ ድንበር ዳግም መሸኘቱ ተሰማ። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ወደ ድንበር የተሸኘውን ልዩ ኃይሉን ልዩ ተልእኮ መሰጠቱን አመልክተዋል። እንዲሁም አጭር መልእክትም አስተላልፈዋል። የአቶ ሙስጠፌን አጭር መልእክት የማስደምጣችሁ ነው የሚሆነው። በሌላ በኩል አምስት ባለስልጣናቱ ላይ እርምጃ መውሰዱን የጋምቤላ ክልል አስታወቀ። ከጋምቤላ ክልል የተሰማውን መረጃ ታደምጣላችሁ። እንዲሁም የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ በሚታተመው ኢትዮጵያን ሄራልድ ጋዜጣ ላይ ጽሁፍ መጻፋቸው ተሰማ። እኚህ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለመሆኑ በኢትዮጵያ በሚታተመው የኢትዮጵያን ሄራልድ ጋዜጣ ላይ ምንድን የጻፉት የምታደምጡት ነው የሚሆነው። ከወደ ቻይና የተሰማው መረጃ ደግሞ ዘግናኝ ወንጀል ነው፣ ዓለምን እያነጋገረ ነው። ሚስት በቀጥታ ስርጭት በነበረችበት ወቅት በርካታ ሺህ ሰዎች እየተመለከቱ የቀድሞ ባሏ አቃጥሎ በእሳት አቃጥሎ እንደገደላት ነው የወጣው መረጃ የገለጸው። የስቅላት ሞት እንደተፈረደበት ተገልጿል። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ መረጃ ማግኘት ትችላላችሁ። ወደ ዝርዝር መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ወደ ኢትዮጵያ ድንበር ጥሶ የገባውን የአልሸባብ የሽብር ቡድንን ሙሉ በሙሉ በመደምሰስ በጀግንነት የተመለሱትን የሶማሌ ክልል ልዩ ኃይሎችን ለአዲስ ተልዕኮ ወደ ድንበር መሸኘታቸው ተሰማ። ከየጉራንጉሩ ተለቃቅሞ በመጣ ስብስብ ፈጽሞ አንፍረከረክም ብለዋል አቶ ሙስጠፌ መሐመድ በመልእክታቸው። ከ4 ቀናት በፊት ወደ ኢትዮጵያ ድንበር ተሻግሮ የገባውን የአልሸባብ የሽብር ታጣቂ ቡድንን በሶማሌ ክልል ሁልሁል በሚባል ንዑስ ቀበሌ በጀግና የሶማሌ ክልል ልዩ ኃይሎች ለ2 ቀናት ከተከበበ በኋላ ለወሬ ነጋሪ እንዳይተርፍ ሆኖ ሙሉ በሙሉ መደምሰሱን የሶማሌ ክልል የጸጥታ ምክር ቤት ባወጣው መግለጫ ማሳወቁን በትናንትናው ዕለት መዘገቢያ አይዘነጋም። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በሁልሁል ቀበሌ ሰርጎ የገባውን የአልሸባብ ቡድንን ሙሉ በሙሉ በመደምሰስ በጀግንነት የተመለሰውን የሶማሌ ክልል ልዩ ኃይልን ለሌላ ተልእኮ ወደ ድንበር ሸኝተዋል። ለአዲስና ልዩ ለሆነ ተልእኮ ወደ ድንበር የተሸኘው የሶማሌ ክልል ልዩ ኃይልን አሸኛኘት ያደረጉለት የሶማሌ ክልሉ ርዕሰ መስተዳደሩ አቶ ሙስጠፌ መሐመድን ጨምሮ የክልሉ የሰላምና ጸጥታ ቢሮ ኃላፊ ሙበሽር ድባድ አራጌ እንዲሁም የክልሉ ልዩ ኃይል አመራሮችና ሌሎችም የክልልና የዞን ከፍተኛ አመራሮች መገኘታቸውን ከክልሉ ኮሚኒኬሽን የተገኘው መረጃ ያመለክታል። ርዕሰ መስተዳደሩ አቶ ሙስጠፌ መሐመድ በትዊተር ገጻቸው ባስተላለፉት መልእክት የተባበረ ሕዝብና መሰረቱ የጸና መንግስታዊ መዋቅር እንደ አልሸባብ ባለ ከየጉራንጉሩ ተለቃቅሞ በመጣ ስብስብ አይፍረከረክም ብለዋል። በዋዛ የማይበገሩ ልዩ ኃይሎቻችን የክልላችንን ሰላም በአሸባሪዎች በቀላሉ እንደማይደፈርስ በድጋሚ አስመስክረዋል ብለዋል። በአፍዴር ዞን ሁልሁል አልሸባብ ድባቅ ከመቱት ጀግኖቻችን ጋር በትናንትናው ዕለት ለምሳ ተገናኝተናል ሲሉ በትዊተር ገጻቸው ላይ አቶ ሙስጠፌ መሐመድ መልእክት አስተላልፈዋል። ለአዲስና ልዩ ለሆነ ተልእኮ ወደ ድንበር የተሸኘው የሶማሌ ክልል ልዩ ኃይልም ወደ ድንበር ማቅናቱ ነው የተገለጸው። በጉዳዩ ዙሪያ ተጨማሪ መረጃዎችን ተከታትዬ የማቀርብላችሁ ይሆናል። በሌላ ዜና በጋምቤላ ክልል አምስት ባለስልጣናት ላይ እርምጃ መውሰዱን የክልሉ መንግስት አስታወቀ። በክልሉ ሲካሄድ በነበረው የመንግስትና የፓርቲ ግምገማ አምስት የስራ አመራሮች ከኃላፊነታቸው እንዲነሱ መደረጉን የክልሉ ርዕሰ መስተዳደር እንዲሁም የብልጽግና ፓርቲ ስራ አስፈጻሚ አባል የሆኑት አቶ ኡመድ ኡጁሉ ያስታወቁ ሲሆን የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት ካቢኔ ባደረገው አስቸኳይ ስብሰባ የተለያዩ ውሳኔዎችን በማሳለፍ ስብሰባውን መጠናቀቁን ጠቅሰው ካቢኔው በነበረው የግማሽ ቀን ቆይታ ከቀረቡለት 10 አጀንዳዎች መካከል 9ኙን በማጽደቅ በቅርቡ ለሚካሄደው የክልል ምክር ቤት ጉባኤ እንዲቀርብ ውሳኔ ማሳለፉን አስታውቀዋል። ከጸደቁት ውሳኔዎች መካከልም የ2014 በጀት ዓመት የእቅድ አፈጻጸም ሪፖርትና የ2015 በጀት ዓመት እቅድና የማስፈጸሚያ በጀት ረቂቅ አዋጅ እንደሚገኝበት ጠቁመዋል። በሌላ በኩል ከሰሞኑ ለ5 ተከታታይ ቀናት ሲካሄድ የነበረው የመንግስትና የፓርቲ ግምገማ 5 የስራ ኃላፊዎች ከኃላፊነታቸው እንዲነሱ መደረጉን ገልጸው ግለሰቦቹ ከኃላፊነታቸው የተነሱት የህዝብ ጥቅም ይልቅ የግል ጥቅማቸውን በማስቀደማቸው በፈጸሙት ብልሹ አሰራር መሆኑን የገለጹት አቶ ኡመድ በድርጅቱ ግምገማና የማጥራት ስራ በዞንና በወረዳ እንደሚካሄድ አስታውቀው ተመሳሳይ የእርምት እርምጃዎችም እንደሚወስዱ ማስታወቃቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ይፋ ያደረገው መግለጫ ያመለክታል። በጋምቤላ ክልል አሸባሪው የሸኔ ቡድን እንዲሁም በአካባቢው የሚንቀሳቀሰው የጋምቤላ ነጻ አውጪ ጋነአም በጋምቤላ ከተማ ተኩስ በመክፈት በቀሰቀሱት ግጭትም የሰዎች ሕይወት ማለፉንና የንብረት ውድመትም መድረሱ የሚታወስ ሲሆን ሰኔ 7 ቀን በተቀሰቀሰው የተኩስ ልውውጥም ታጣቂዎቹም በጋምቤላ ከተማ የሚገኘውን የክልሉ አስተዳደር ቢሮ አካባቢ በመንቀሳቀስ የክልሉን መንግስት ለመገልበጥ እንቅስቃሴ ሲደረግ እንደነበር ሁኔታውን በመንግስት የጸጥታ ኃይሎች ሊከሽፍ እንደቻለ መገለጹ የሚታወስ ነው። በሌላ ዜና የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ በሚታተመው ኢትዮጵያን ሄራልድ ጋዜጣ ላይ ጽሁፍ መጻፋቸው ተገለጸ። በጻፉት ጽሁፍ እንዳሉት የአፍሪካ ሀገራት በዓለም ፖለቲካና ኢኮኖሚ ላይ ወሳኝ ሚና ከመጫወታቸውም ባለፈ የወቅቱን ችግሮች በመፍታት ረገድ ወሳኝ እየሆኑ መጥተዋል ያሉ ሲሆን የአንድነት ድምጻቸውንም በዓለም በከፍተኛ ሁኔታ የሚደመጥ ነው ሲሉ ሩሲያ የአፍሪካን ጥንካሬ በዓለም ላይ ያላትን ቦታና ደረጃ ዓለም አቀፉ ቻርተርን የተከተለ በማድረግ ረገድ የበኩሏን አስተዋጽኦ ስትወጣ መቆየቷን ጠቅሰው በዚህም መነሻነት እንደ አፍሪካ ህብረትና የምስራቅ አፍሪካ የልማት በይነ መንግስታት ወይም ኢጋድ፣ የማዕከላዊ ምዕራብ አፍሪካ የኢኮኖሚ ኮሚኒቲን ጨምሮ እንደዚህ ያሉ ተቋማትን እንደግፋለን ሲሉ የአፍሪካ ነጻ የንግድ ቀጠና አፍሪካ የኢኮኖሚ ነጻነቷን ለማረጋገጥ የሚረዳትን ዘርፈ ብዙ እድገት እንድታመጣ ሩሲያ ትፈልጋለች ሲሉ በኢትዮጵያን ሄራልድ ላይ ባወጡት ጽሁፍ ገልጸዋል። ለኢትዮጵያ ጋዜጣ በጻፉት በዚህ ጽሁፋቸው እንደገለጹት ከአፍሪካ ሀገራት ጋር የሚኖረን ግንኙነትን ማሳደግና ማጠናከር ሩሲያ ካሏት የውጭ ጉዳይ ፖሊሲዎች ውስጥ ግንባር ቀደሙ ነው ያሉ ሲሆን ሀገራችን ለአፍሪካ ቀጣይነት ያለው እድገት በትብብር መስራት ትፈልጋለች ሲሉ ለዚህም ከዓመታት በፊት በሶቺ የተደረገው የመጀመሪያው የሩሲያ አፍሪካ ጉባኤ ማሳያ መሆኑን ጠቅሰው ነገር ግን ሩሲያ ለማንኛውም አካል እንዴት መኖር እንዳለበት የማስገደድ እቅድ ፈጽሞ የላትም ሲሉ የአፍሪካ ሀገራትን ሉዓላዊነት እንዲሁም የእድገት አቅጣጫቸውን በራሳቸው የመወሰን መብታቸውን በሚገባ የምናከብርና አፍሪካዊ መፍትሄም ለአፍሪካ ችግሮች የሚለውን መርህ የምንከተልና የአብሮነት መንገድንም የሚያሳድግና የቅኝ ግዛት ስትራቴጂዎችን የሚያስቀር መሆኑን የምናምንበት መሆኑን ለማሳወቅ እንወዳለን ብለዋል። ከዚህም ባለፈ አሜሪካና ምዕራባውያኑ በአፍሪካ ላይ እቅዶቻቸውን ለመጫንና ዓለምን በአንድ ለመግዛት በሚያደርጉት ጥረት የአፍሪካን ሉዓላዊነት እስከ መጣስ እንደሚደርሱ እናውቃለን ያሉት ሰርጌይ ላቭሮቭ ከዩክሬን ጋር በገነባነው ጦርነት የአፍሪካን አቋም እናከብራለን ሲሉ አፍሪካውያን ሀገራትም በጸረ ሩሲያ ማዕቀቦችም ባለመቀላቀልና በአቋማቸው ከሚደርስባቸው ጫና አንጻርም ገለልተኛነትን መርጠው መቀጠላቸውን እናከብራለን ብለዋል። ሚኒስትሩ አክለውም የሩሲያና አፍሪካን ግንኙነት ለማጠናከር በንግድ ትስስሩ ዘርፍም የተመቸ የገበያ ስርዓትም ለመዘርጋት ወዳጅ ባልሆኑ ሀገራት የገንዘብ ስርዓትም ማለትም በዶላር በዩሮ ቁጥጥር ስር ያለውን ሁኔታ የመቀነስ ስራዎችም ለመስራት ዝግጁ ነን ብለዋል። ሩሲያ በሩሲያ ጠል ወገኖች በኩል ሩሲያ ረሃብ እንዲሰራጭ አድርጋለች በሚል የሚሰራጨው መረጃ ሐሰተኛ ነው ሲሉ ያጣጣሉት ሰርጌይ ላቭሮቭ አክለውም ግብአቶችን በማቅረብ የዓለም የምግብ ዋስትና እቅድን ለማረጋገጥ ከወዳጆቻችን ከአፍሪካውያን ሀገራትም ጋር በጋራ እንሰራለን ሲሉ በጽሁፋቸው አትተዋል።
ሩሲያ አፍሪካን መደገፏን ትቀጥላለችም ነው ያሉት ሰርጌይ ላቭሮቭ በዚሁ ጽሑፋቸው። ሩሲያ ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለውን መርህ በቁርጠኝነት እንደምትደግፍ የገለጹ ሲሆን ከእንግዲህ የምዕራባውያን ጣልቃ ገብነት በአፍሪካ ጉዳዮች ላይ ፈጽሞ አይሰራም ብለዋል። አፍሪካኖች በራሳቸው የሚኖራቸውን የመወሰን ስልጣንና የመግባባት በፖለቲካዊ ጉዳዮች ላይ ራሳቸው የመወሰን መብት አላቸው። ለዚህም ደግሞ ሩሲያ የበኩሏን ታደርጋለች ማለታቸውን በኢትዮጵያን ሄራልድ ላይ ባሳተሙት ጽሑፍ አስነብበዋል። በሌላ ዜና የቀድሞ ሚስቱን በቀጥታ ስርጭት ወቅት በእሳት አቃጥሎ የገደለ አንድ ቻይናዊ በሞት መቀጣቱ ተሰማ። ጉዳዩ በዓለማችን ላይ መነጋገሪያ ሆኗል። ላሙ በመባል የምትታወቀው ግለሰብ ዳዩን በተባለው የቻይናውያን የቲክቶክ አይነት ማህበራዊ ድራማ ታዋቂ ነበረች። በመቶ ሺዎች የሚቆጠሩ ተከታዮች ያሏት ሲሆን በሲቹዋን ግዛት ተራሮች ስለነበረው ሕይወቷ በየዕለቱ ቪዲዮችን ትጭን እንደነበር ያመለክታል። ክስተቱ በቻይናም በሴቶች ላይ የሚደርሰውን ጥቃት ትኩረት እንዲሰጠው አድርጓል ያለው የቢቢሲ ዘገባ አንድ ጥናት እንደሚያመለክተው ከቻይናውያን ሴቶች መካከል አንድ አራተኛ የሚሆኑት በቤት ውስጥ በደል ይደርስባቸዋል ብሏል። የሁለት ልጆች እናት የነበረችው ላሙ በትዳር ውስጥ በነበረችበት ወቅትም ባሏ ያደረሰባትን ጥቃት ለፖሊስ ቀርባ አቤት ብትልም የቤተሰብ ጉዳይ እንደሆነ ተነግሯታል። ባለቤቷ ታንግሉ የሞት ፍርድ በተፈረደበት ወቅትም ወንጀሉ እጅግ ጭካኔ የተሞላበትና በጣም መጥፎ ማህበራዊ ተጽዕኖ ያለው ነው ሲል ፍርድ ቤቱ ገልጿል። ሰማንያዋን ከባሏ ጋር ከቀደደች ከ3 ወራት በኋላም በአባቷ ቤት ቤንዚን አርከፍክፎ ባሏ አቃጥሏታል። 90% ሰውነቷ ተቃጥሎ ከ2 ሳምንት በኋላ በሕክምና ስትረዳ ቆይታ ሕይወቷ ማለፉ ተሰምቷል። ጉዳዩ በመላ ሀገሪቱ ቁጣን የቀሰቀሰ ሲሆን በሴቶች ላይ የሚደርሰው ጥቃት በተደጋጋሚ ወደ መድረክ እንዲበቃም ምክንያት ሆኗል። በሺዎች የሚቆጠሩ የላሙ ተከታታዮች በዳዩን ገጻቸው ላይ የሐዘን መልእክታቸውን አስተላልፈዋል። በኋላ ላይ ሳንሱር ተደረገ እንጂ በሚሊዮን የሚቆጠሩ የዌይቦ ተከታታዮችም ጉዳዩን እንደተቀባበሉት መረጃዎች ያመለክታሉ። ቻይና በአውሮፓውያኑ በ2016 የቤት ውስጥ ጥቃት ወንጀል ነው ብትልም በተለይም በገጠር አካባቢዎች አሁንም በስፋት መኖሩን መረጃዎች እንደሚገልጹ ቢቢሲ አትሞ አስነብቧል። አንዳንድ የመብት ተሟጋቾች በቅርብ የተዋቀረውና ጥንዶችም ከመፋታታቸው በፊት በግዴታ ለ30 ቀናት አብረው መቆየትና መመካከር አለባቸው የሚለው የማቀዝቀዣ ጊዜ ሴቶች ከከፋ ትዳር ለቀው እንዳይወጡ ያደርጋቸዋል ሲል ስጋታቸውን ያስቀምጣሉ ብሏል ቢቢሲ። ዘገባው የቢቢሲ ነው። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።